ኢትዮጵያ የህዳሴውን ግድብ ስትጀምር ግድቡ ከባድ ድርቅና ወደ አውሮፓ የስደተኞች ጎርፍ ያስከትላል የሚል ማወናበጃ ስታቀርብ የቆየችው ግብጽ በአዲስ ውንጀላ ብቅ ብላለች። በሁለቱም ዙር የውሃ ሙሌቶች ይገጥመኛል ያለችው ፈተና ከንቱ ሆኖ ሲቀር ጊዜ መግዣና የሀገር ውስጥ ፖለቲካዊ ችግሯን አቅጣጫ ማስቀየሪያ ጉዳይን እያቀረበች ነው።
የግድቡ ህልውና ላይ የአጋረጠ የሆነ ችግር አለ የሚል ከቴክኒክ የሆነ ወይም ከግድቡ የአሰራር የምህንድስና ስራ ጋራ ተያይዞ ለጸጥታው ምክር ቤት የገባ ደብዳቤ ያለ ሰሞኑን ግድቡ ላይ ስንጥቅጥቆች ይታያሉ የሚል ራሳቸው ውሸት እንደሆነ ያውቁታል። ግን የጸጥታው ምክር ቤት ይህንን ነገር ለማየት እንኳን እንደው ጊዜ አግኝቶ ጉዳያቸው እንዲታይላቸውና ከተቻለ ኢትዮጵያን የግድቡ ሂደት ላይ ያለሽን ፍጥነት ቀንሺ ወይም አቁሚና ይሄ ነገር ይጣራ የሚለው አታካራ ውስጥ እንዲገባ የታለመ ይመስላል።
ኢትዮጵያ ሶስተኛውን ዙር የውሃ ሙሌት በስኬት ካጠናቀቀች በኋላ የሚታየው የግብጽ መገናኛ ብዙኃን ዘመቻ የተለየ መሆኑን የሚያነሱት ኡስታዝ ጀማል በሽር ከግድቡ ግንባታ ጥራት ጋር አያይዘው ያቀረቡት ክስም ፍጹም የተሳሳተ ነው ይላሉ።
ወደ 2500 የሚደርሱ የግድቡን ደህንነት ብቻ እየተከታተሉ ለግድቡ ተንከባካቢዎች፣ ግድቡን ጠባቂዎች፣ የ security ው አካል information የሚሰጡ መሳሪያዎች የተገጠመበት ነው። ስለዚህ የሆነች ነገር እንኳን እውነት ቢኖር መጀመሪያ የምናውቀው እኛ ነን እንጂ እነሱ አይደለም። ስለዚህ ይሄና ሌሎችን ነገሮች በደንብ የምናውቅ እኛ ኢትዮጵያውያን የግድቡን ሂደት በደንብ የተረዳን መልስ የምንሰጥባቸው አካሄዶች ብዙ አሉ።
አምባሳደር ኢብራሂም ኢድሪስም በግብጽ ለረዥም ዓመታት ሀገራቸውን ወክለው ሰርተዋልና መሰረተ ቢስ ውንጀላውና የአባይ ባለቤት አይደላቸውም ክህደቱ ከግድቡ ግንባታ 67 ዓመት የተሻገረ መሆኑን ይገልጻሉ። ከካይሮ የሚፈበረኩ የሐሰት መረጃዎች እየጨመሩ መጡ እንጂ አልቀነሱም።
ግብጾቹ የሄዱበት አካሄድ ትክክል አይደለም በማለት ማስረዳት መቻል አለብን። ከዚህ አኳያ በቅርብ ጊዜ ወዲህ አረቦቹን በተለይ አረቡን ዓለም ለመድረስ እየተደረጉ ያሉ ጥረቶች ከፍተኛ ጥረቶች ናቸው። ማጠናከርም አለብን። ምክንያቱም እስካሁን እኛ ስናስተላልፍ የነበረው ወይ በሀገር ውስጥ ቋንቋ ነው ወይም ደግሞ በእንግሊዝኛ ነው። በዚህ ምክንያት እስካሁን ድረስ በአረቡ ዓለም ላይ ያለውን ሁኔታ በቁጥጥር ስር ያደረገችው ግብጽ ናት።
ኢትዮጵያ በህዳሴው ግድብ ግዙፍ የውሃ ፕሮጀክትን ስትጀምር የደረሰባት ጫናን ሀቅን ይዛ ለማርገብ የሰራችው ስራ ውሸትን ከምታመርተው ግብጽ አንጻር ሰፊ ክፍተት የሚታይበት ነው። መልከ ብዙውን ጫና በተለይ በዲፕሎማሲው መስክ ለመመከት ሁሉም በየተሰማራበት የሀገሩ አምባሳደር እንዲሆንም ይጠበቃል።
እኛ አሁን እነሱ ያዘጋጁልን መረብ ውስጥ አለመግባትን ሁላችንም ይመለከታል። መንግስትንም፣ ህብረተሰቡንም፣ ማህበረሰብ አንቂነን የምንል ሰዎችንም እና ሁሉንም ይመለከታል። ሚዲያውን የመሳሰሉ።
ህዝቡ አንድ መሆኑንና በአንድነትም ደግሞ ሀሳቡን ማስረዳት፣ ዓለምን ማስረዳት፣ የአረቡንም ዓለም ማስረዳት፣ ግብጾቹንም ራሳቸው የግብፅንም ህዝብ ማስረዳት፣ በዲፕሎማሲው ረገድ በውጭ ያሉ ትውልድ ኢትዮጵያውያኖች፣ አገር ውስጥ ያሉ ሰዎች ይህን በቋሚነት ልንሰራውና ህዝቡን ሀሳባችን ልናስተጋባ የምንችልበት መንገድ ተጠናክሮ መስራት መቻላል። ቅድም እንዳልከው በዚህ በዘመቻ ስራ መሆንም የለበትም፣ በቀጣይነት መቆየት።
ከግብጽ እየቀረቡ የሚገኙ የተቀነባበሩ የሐሰት ትርክቶች ሀቅን በያዘችው ኢትዮጵያ ላይ ጫናውን እንዳበረታ በማህበራዊ ሚዲያዎች በያገባኛል ስሜት የሚከናወኑ ስራዎች በዲፕሎማሲው መስክም ሊደገም እንደሚገባ ነው የተነገረው።